ያሉ ሰዎች አላምን ብለዋል እና ቀሲስም አላምንም ብለዋል። እዚህ የተሰበሰበ በሙሉ አላምንም ብለዋል። የኢትዮጵያ ቴሌቪዥን ላይ የቀረበ ነው። ይሄድ እንግዲህ።
ጾም በሰው ልጅ ሲሆን የተለመደ አይነት ተግባር ነው። እዚህ
ያው ኢቢሲ 1.88 ያለው ሚሊየን የኢትዮጵያ ቴሌቪዥን ማለት ነው።
አዲስ አበባ ጉለሌ ክፍለ ከተማ ላዛሪስት ትምህርት ቤት ተብሎ የሚጠራው አካባቢ የሚኖረው ጾመኛ ግን የሰው ልጅ አይደለም። ይህ ጾመኛ ቤቱ እዚህ ነው።
ሰላም ነው፣ ደህና ነው ይመስገን። ታማኝ ታማኝ ታማኝ፣ ይህ ጾመኛ ውሻችን ነው። ከመጣ ጀምሮ እንዳየሁት ታማኝ ያልኩት እውነትም ታማኝ ነው። ዓርብ ሮብ አይበላም፣ በጾም ሰዓት አይወጣም። ፍስክ ሲሆን ልኳንዳዎች፣ ስጋ ቤቶች ይሄዳል። የሰጡትን በፌስታል ይዞ ይመጣል። የትም መንገድ እንኳን ፈቶ አይበላም። ይዞ ነው የሚገባው ወደ ግቢ። አሁን ጾም ኩዳዴ ሲሆን ወደ ውጭ አይወጣም። ቢወጣም ስጋ ይዞ አይመጣም። እዝቹ አካባቢ ነው የሚወጣ።
ታማኝ 7 ዓመቱ ነው። የዕለት ጉርሱን ፍለጋ ማልዶ ከግቢ የመውጣት ልማድ አለው። መዳረሻው በሰሜን ማዘጋጃ ፒያሳና እንቁላል ፋብሪካ አካባቢ ያሉ ስጋ ቤቶች ናቸው። ልዩ ደንበኛቸው ነው። ቀን ቆርጦ በመስኮት በኩል ከተፍ ይላል።
ታማኝ የሚባለው ውሻ ያው እውነት ነው፣ ታማኝ ነው እና ብዙ ጊዜ ይመጣል። ይመጣና እዚህ አይበላም፣ በፌስታል ይዞ ነው የሚሄደው እና በሳምንት ሁለቴ ነው የሚመጣው። ሐሙስ ቀን ራሱ መጥቶ ነበር። ጾም ካልሆነ መጥቶ ነው የሚቆመው። በቃ መጥቶ ነው የሚቆመው፣ ተቀብሎ ይሄዳል። ከዚህ ጋር መጥቶ እንደ ሌሎች ውሻ ብዙ ሰዓት አይቆምም፣ አያስቸግርም። የባህሪ ችግር የለበትም። በቃ ይመጣል፣ ይቆማል። ያው እኛም ባህሪ ስለምናውቀው እንሰጠዋለን በፌስታል ይዞ ይሄዳል።
አጅሬው እንደ መሰሎቹ ስጋ ባገኘ ጊዜ ሁሉ አያግበሰብስም። የጾም ወቅትን ያከብራል። ተከልክሎ አይደለም፣ መርጦ ነው። ከአሳዳሪዎቹ ጋር ይጾማል። እንደ ስሙ ታማኝ ጉደኛ ውሻ ሆኗል።
እግዚአብሔር ይወቀው፣ እኔ አላውቅም። ሁሉም የአካባቢው ሰው ይደንቃቸዋል። በዚህ በመሆኑ ሁሉም ያውቃል። የአካባቢው ሰው ሁሉ ያውቃል። ጾመኛው ነው የሚሉት ሁሉም።
አርብና ሮብ ሲሆን በብዛት አይወጣም። ግቢ ውስጥ ነው ተኝቶ የሚውለው። በቃ ትክክለኛ በቃ ሃይማኖተኛ ብዬ ነው የምገልጸው። እሱ ራሽ
እና ኦርቶዶክሳዊ ነው ሃይማኖተኛ ብለህ ስትል ምንድን ነው? እነሱ ሃይማኖታቸው ምንድን ነው? ኦርቶዶክስ አይደል? አቤቱ ጌታ።
ትክክለኛ በቃ ሃይማኖተኛ ብዬ ነው የምገልጸው። እሱ ራሽ እንድታስቢ ነው የሚያደርግሽ። እሱ ከሰው በላይ አስተሳሰብ ያለው ውሻ ነው። ታሪካዊ ውሻ ነው። ለእኛ ጌጣችን ነው።
የስጋ ደንበኞቹን በጾም ወራት አይጎበኛቸውም። ጾሙ እስኪፈታ ቤት ማሳለፍን ይመርጣል። ስጋ አምጥቶ መብላትን ያቆማል። ከግቢ ርቆ የመውጣት ፍላጎትም የለውም።
ውሻው አውቀዋለሁ እና አሁን ጾም ከተያዘ መጥቶ አያውቅም። እና ውሻውን ደግሞ ስጋ ይዞ እንደሚሄድ ትክክል አውቀዋለሁ እና አሁን ደግሞ መጥቶ አያውቅም።
ጉደኛው ታማኝ ኑሮው እንደ አንድ የቤተሰቡ አባል ነው። በሳሎንና በጓዳው ይገማሸርበታል። ሲያሰኘው ከሶፋው ጎብ ይላል። ነገረ ስራው ሁሉ የውሻ አይደለም ይላሉ አሳዳሪው።
እኔ ከልጆቼ አለየውም። በጣም ነው የምወደው። ሲመቱብኝም አልወድም። ጠፋ ተብሎ አንድ ጊዜ ቢጠፋብኝ በእውነት በጣም ነው ያዘንኩት። ግን ተመልሶ በ6 ቀኑ መጣ። ሁሉ ያውቁታል። ሊሻገር ሲል እንደ ሰው አብሮክ ዜብራ ላይ ቆሞ ከሰው እኩል ነው የሚሻገረው። ስንሄድ ያሳፍረንና እሱ ወደ ቤት ይመጣል።
እኔ አሁን ውሻ አለኝ አስሬ በቃ ማታ 4 ሰዓት ካለፈ በኋላ ነው መፈታው እንጂ ሻይልም 12 ሰዓት ተነስቼ እንደገና ሰው
የአንቺ ቤት ያለው ውሻ ሃይማኖተኛ አይደለም። ለዚህ ነው የምታስሪው። ቀዥቃዣ ነገር ነው። የጎረቤት ውሻ ግን
መናፍቅ ነው እንጂ መናፍቅ መናፍቅ።
የጎረቤት ውሻ ግን ሃይማኖተኛ ነው ትያለሽ። የአንቺ ቤት ግን ምንም እንትን የለም። ማህተም አለ ወይ አንገቱ ላይ? እኔ እንጃ አላየሁም። ህይወትዬ እኔ ምን አውቃለሁ፣ ግን ሃይማኖተኛ ነው ብለዋል።
ተጠምቋል ወይ የሚሉም አሉ እኮ።
አይ፣ በባዶ ከሆነ የሚጾመው አያድነውም ያለ ጥምቀት በከንቱ ነው።
ኤርሚ ጥያቄ አለኝ።
ለእኔ ነው፣ እኔን ተውኝ በመድኃኒዓለም።
ይሄ ነገር ግን ሄዶ ሄዶ ወደ ኤዥያ ወዳለው ወደ ህንዶቹ እየሄደ ነው እንደ ይሄ ኦርቶዶክስ እምነት ማለት ልክ አሁን ከብት ምናምን ያድነናል ብለው የሚያመልኩ አሉ አይደል? እንስሳት።
ምን አውቃለሁ።
ወደ Buddhism፣ Hinduism እና ኦርቶዶክስ ወደ እንትን ወደ እንስሳ ወደ ማምለክ እየሄደች ነው። ምክንያቱም ከሰው በላይ ነው አለች እኮ እና
አዎ።
እ?
አዎ።
ይኸው ታምራት ይሄ ማተብ ያለው ውሻ።
ጳጳስ አድርጎ መሾም እንደ ህንዶቹ ከብት ሊመለክ እኮ ነው ውሻው ትንሽ ቆይቶ።
መስቀል ነው ግንባሩ ላይ ያደረጉት።
የእግዚአብሔር ታምር እኮ እያለ ነው።
ገጸ ቀለበት ይሁን እንዴ?
የሰውነቱ ነው።
አይ ኤርሚ የመላእክቶቹ ሳይሻል አይቀርም ወደ ውሻ ከመሄድስ።
ቆይ ቆይ፣ ይሄ ቅብ ነው ወይስ የተፈጥሮ ነው?
ሚስጥራትን ጾም ብቻ
ተፈጥሮ ነው እያሉ ነው እነሱ።
ኤርሚ ጾም ብቻ ከሆነ አይድንም። በእርግጠኝነት ሚስጥራትን መፈጸም አለ። ጾም ብቻውን አያድነው። በጎ ስራ ይጠበቅበታል። ሚስጥረ ቁርባንን መፈጸም አለበት። ቁርባን አሉ የለም።
ወገኖች ዜዶ
ባለማተቡ ይዞ ጠፋ።
እንዴ ጸጥ አላችሁ እኮ። ዜዶ መጣው ቤቱን ተቆጣጠር።
እኔ እኮ እያወራችሁ መስሎኝ earphone ኤን አስተካክላለሁ ነው።
ትንፋሽ አጠረን እኮ እንዴ ሞት ነው።
ስንት ጉድ አለ መሰላችሁ።
ዜዶ ከስር ምን ይላሉ? ድሮ በጾም ቀን ስጋ ቤት ይከፈታሉ ይላሉ።
አሁን እነዚህ መናፍቃን አሉ ይከፍታሉ። መናፍቃኖች
እኮ እኔም እንደዛ እያልኩ እኮ ነው። ሮብና አርብ ስጋ ቤት ዝግ ነው አይደል? እንዴት መጥቶ አይወስድም ሲል እኮ ዝግ ስለሆነ እንዴት መጥቶ ይወስዳል እያልኩ ነበር።
አይ ከፍቶ አይወስድም ነበር።
ከጴንጤ ቤት እኮ ምንም አያመልጥም በእውነት። ጴንጤዎች ግን አታሳልፉም እንዴ? ትንሽ ትንሽ ብታሳልፉ።
እሺ ሶሶዬ፣ እሺ። እናንተ እኔ እኮ አሁን ከአንድ ሰዓት በኋላ ጉዞ እወጣለሁ። እናንተ ቁጭ ብላችሁ እዚህ ስንት ተረት ግታችሁ።
አይ ግን ወደ እንስሳ መሄዱ ግን በጣም ይገርማል። ከእንስሳ ጋር ጠጋ ጠጋ ማለታቸው ወደ ሂንዱዝም የዚህ ወደ ኤዥያዎቹ እምነት
ላሞች ኦርቶዶክስ ናቸው ሲሉ አልሰማህም? የሆኑ አባ ቆይ እስኪ ካገኘሁት።
እንዴ እንደዛም ተጀምሯል። የህንዷ ናት ወይስ የህንዷ ላም ናት?
ኧረ ቆይ ኧረ ቆይ ላሳይ በእናትህ ቆይ ባገኘው በእናትህ እስኪ ያገኛችሁ ላኩልኝ። እሺ ሶሳይ እሺ ያገኛችሁ ላኩልኝ። አንድ ትልቅ አባት ላሞች እንኳን ኦርቶዶክሶች ናቸው ሲሉ ሰምቻለሁ። አገልግሎት ነው መሄደው።
ሊቀ ሊቃውንት እዝራ ብለህ ጻፍ ታገኘዋለህ።
ያ ማን
እዝራ፣ ሊቀ ሊቃውንት እዝራ ብለህ ጻፍ ታገኘዋለህ።
እሺ
አዎ፣ የእንትና የጎንደሯን ሚዳቋስ ዘነጋሃት? እሳ ሊቀ ሊቃውንት ዕዝራን ካነሳንማ የጎንደሯ የማናት?
የቦረቀችዋ ናት።
የጎንደሯ ናት የአርማጭሆዋ?
የቦረቀችዋ ናት።
አዎ፣ ናሁ ናሁ ተወልደ ቤዛ ኩሉ ዓለም ያለችው ሚዳቆ። ወይ ቅዱስ አማኑኤል እንደው እኮ የሚገርም እኮ። እና በጣም የሚገርም ነው። ዞሮ ዞሮ የዚህ ሁሉ ድምር ውጤት ምንድን ነው ብላችሁ ብትሉኝ ወንድሞቻችን ያው እንደምትረዱት ሰውን ማፍዘዝ፣ ማደንገዝ፣ የሰውን አእምሮ መስለብ፣ ወደ ክርስቶስ ወደ ዘለዓለም መንግስት እንዳይጠጋ ማድረግ፣ ለራሳቸው ሸቀጥ ሆዳቸውን ከርሳቸውን ለመሙላት። እንዴ በእኛ ቤት እኮ የማይሰራ ጉድ እኮ የለም። ጠቅላላ እኮ የሚያሳዝናችሁ ሰው እኮ ሳይሞት እኮ በቁም ተስካር ተብሎ የሚበላበት ሰውየው ሳይሞት የሚገርማችሁ የቁም ተስካር ተብሎ ሲሞት እንኳን ጊዜ ሳይሰጠው በቃ አይፈቀድለትም እኮ። አንዳንዱ አልሞት ሲል ምን ነው ይሄ ሰውዬ አልሞት አለ፣ እንግዲህ በቃ በቁምህ እያለ ዘክር ተስካርህን አውጣ እንበልና እንብለው ይባላል። እየተሰማው ነው ወንድሞቻችን ወይስ እንዴት ነው?
የሰማን
እየተሰማው ነው አይደል? አዎ።
ተስካሩን አንበላም ብለን ነው እንጂ እንሰማለን።
እና ብዙ ጉድ ነው ያለው። የሚገርማችሁ ወደ ገጠርም ባካሄዳችሁ እኮ አንዳንዴ እንዲያ ሲል ደጀ ሰላሙም የሌለ ሰውን እኮ ከበሮ ተዘቅዝቆ ይመታል። ያው አንዱን ድፋው እኮ ነው ተስካር እንዲበላ ይደረጋል። ይነግርሃል እየዋሸው ከሆነና እንደዚህ የሚደረገውን ነገር ነው። ወንድሞቻችን እባካችሁ ተረትን ተውት፣ ምንም አይጠቅምም። ኦርቶዶክሳውያን ወንድሞቻችን ካላቸው እዚህ ተረት ምንም አይጠቅምም። የሰዎች የግል አመለካከት ፍልስፍና ተራ ነገር ነው፣ እዚሁ የሚቀር ነገር ነው። ሕያው የእግዚአብሔር ቃል አይደለም። ወደ ወንጌል እውነት እንምጣ። እስኪ የትኛው ገድልና ድርሳን ነው ከመጽሐፍ ቅዱስ ከእግዚአብሔር ቃል እውነት ጋር ተመሳሳይ የሆነ ሐሳብ እንኳን ያለው የሚጠጋ የሚመሳሰል? ሄዶ በከንፈሯን ሳመ፣ ሀፍረተ ስጋዋን ሳመ፣ ሴትና ሴት ተሳሳሙ፣ ዝንጀሮ እንትን ወለደ፣ ፈረስ ጥቁር ፈረስ አንገቱን ተቆርጦ መንግስተ ሰማያት ገባ፣ ዶሮ እንደዚህ ሆነ ምናምን፣ ቡና ከማን ከሚባል ሴሩ ከሚባል ሰውዬ መቃብር ላይ የበቀለ እርኩስ ነገር ነው ምናምን፣ እንደዚህ አይነት ዝም ብሎ ሰዎች የፈለጉትን ሐሳብ የሚጭኑበት ተራ የፊሎዞፊ ወይም የፍልስፍና መጽሐፍ ነው ለእኔ ገድልና ድርሳን ካላችሁ። ከዛ የተለየ ምንም ለይቼ አላየሁም። በእውነት ነው የምላችሁ። እና እባካችሁ መርምሩ፣ ጠይቁ እላለሁ። ኦርቶዶክሳውያን የእኛን ሰዎች ወገኖቻችን ንቁ። ዘመኑ በጣም ረቋል። አንደኛ ህዝባችንንም ሀገራችንንም ጠፍሮ የያዘው ይሄ ነው። በነገራችን ላይ እንዳታድግ ሀገራችን እንዳትበለጽግ የግብፅ ጣዖታትና ሊቃነ ጳጳሳት ታምረ ማርያም እኮ መጀመሪያ ይሁድ መቅደም እኮ ስትጀምሩ የግብፅ ዝመጽሐፍ ዘወፅአ መንበረ ማርቆስ ሐዋርያ ይላል፣ መንበረ ማርቆስ ወማዕልቃ ይላል። አባ ሚካኤል አባ ገብርኤል ከሚባሉ ከግብፅ ጳጳሳት የመጣ ነው ይሄ ተአምረ ማርያም ይላል። 33ቱ የቅድስት ድንግል ማርያም በዓላት አክብሩ። ዓመቱ በሙሉ መከበር አለበት። ቅድስት ድንግል ማርያምን በዓል እንደ ልጇ ትንሣኤ በዓል አድርጋችሁ አክብሩ የሚል በቃ አውቀው እንዳንለወጥ የጫኑብን ነው እና መመርመር ለእኛ የሚጠቅመውን የሚበጀውን ሕሊና የተሰጠን እኮ ውስጣችን ያለው መንፈስ ቅዱስ ጥሩ ስናደርግ በሕሊናችን አድሮ ይወቅሰናል፣ መጥፎ ስናደርግ፣ በጎ ስናደርግ ደግሞ ጥሩ ነው እያለ ያጽናናናል። እና ሕሊና የተሰጠን ልንመዝንበት ስለሆነ እባካችሁ ተጠቀሙበት። በሰዎች በደብተራዎች አመለካከት አረጀ አመለካከት አንደኛ ሀገራችንንም እየጎዳን ነው። አንቆ የያዘው ይሄ ተረት ነው። ይሄ ሁሉ መዓት የሚወርደውን በሀገራችን ላይ እንደኔ እምነት አሁን እየገባኝ ሲመጣ ምንድን ነው ወደ እግዚአብሔር መንግስት ስላልቀረብን በጥንቆላ በአስማት መጽሐፍት ስለተያዝን ነው ይህንም የእግዚአብሔር ቅጣት የመጣብን ብዬ እላለሁ። መልእክቱ ለኦርቶዶክሳውያን ነው፣ ሌሎች ክርስቲያኖችን አይመለከትም። የእኛም ቤተሰቦች ነው ለማለት ነው። ሁላችሁም ክርስቲያኖች ቡሩካን ሁኑ፣ ተባረኩ። ረጅም ሰዓት ያስኩ።
ተባረኩ። ጌታ ዘመናችሁን ይባርክ። ይቀጣሉ ዜዶ አለ። እንኳን ደህና መጣ ገርሳም።
አሎ አሎ፣ ቀጥሉ።
Okay ዳጊ መቅዲ
እንኳን ደህና ቆያችሁ። ሰላም ነው
አለን ወንድሜ።
አሜን አሜን። ተናገሩ ውስጥ ኤርሚ እስከሚመለስ
ተናገሩ እስኪ እናንተ እንግዲህ እኛ እየሰማን ነው። እኔ መማር ነው የምፈልገው። ተናገሩ።
ያን ቪዲዮ እየፈለኩት ነበር አጣሁት። ላሞች ኦርቶዶክስ ያሉበት። Anyways በጣም አንድ ታዋቂ ቪዲዮ ነበራቸው። የእንስሳት ዓለም በጣም ጀምረዋል።
የእንስሳት ዓለም በደንብ ነው ገብተውበታል። እሺ፣ የሆነች እህት አይቻለሁ ጥያቄ ምናምን ስትል አይቼ ነበርና ደጋግማ እየጻፈች።
እኔ መውረድ እችላለሁኝ፣ ምክንያቱም ለተወሰነ ደቂቃ ስለማላወራ ችግር የለውም።
No, ቆይ።
ከታች ወርዶ
ቆይ። አይ ቆይ ቆይ፣ እመልሰዋለሁ፣ ወንዴ እመልሰዋለሁ። ጠይቀህ ትውጣና ነይ ግቢ እህታችን። እሺ።
ሰላም። እንዴት ነህ?
መዳም በክርስቶስ።
አሜን።
እንዴት ነሽ?
Yeah፣ ደህና ነኝ፣ እግዚአብሔር ይመስገን። ኤድሜ ይሰማኛል? Or ለሊቀ ተዋህዶ መጠየቅ እፈልጋለሁኝ። ኤድሜ ከሰማኝ እንዲመልስልኝ፣ እኔ መልሱን ስላጣሁት ማለት ነው። የዛሬ 2 ሳምንት ምናልባት ኤድሜ ከሰማኝ ይሰማኝ። ልጆቼን swimming እኔ ኤድሜ ያቀኛል፣ ጴንጤ ነኝ በጌታ።
ከየት ቤተ እምነት ነሽ? Okay።
ህይወትዬ።
ወይዬ ኤድምዬ፣ እንዴት አለህልኝ?
እንዴት አደርሽ?
አለሁልህ፣ እግዚአብሔር ይመስገን። ደህና አደርክ?
ደህና ነኝ፣ ጌታ ይመስገን። አገልጋይ ናት ወገኖች፣ በ church የምታገለግል እኛ ሀገር ያለች ከነ ባለቤቷ የተወደደች እህት ናት። Yeah።
አዎ፣ መጠየቅ ስላለብን ነው።
አይ ነው፣ አይ ነው፣ አይ ነው።
ተባረክልኝ፣ ተባረክልኝ። I understand። ምን ሆነ መሰለህ ኤድምዬ፣ የዛሬ 2 ሳምንት ልጆቼን swimming ይዤ ሄጄ አንድ ነጭ አገርሽ የት ነው አለኝ። ኢትዮጵያዊ ነኝ ብዬ ነገርኩት እና ኦ ከኢትዮጵያ ነበርኩኝ ከዛሬ 8 9 ዓመት በፊት እና ልንገርሽ የሀገራችሁን ታሪክ እና ላሊበላ ሄጄ ነበር አለኝ። እና ላሊበላ ሄጄ ነበር፣ የኢትዮጵያ New Year ነበር እና ጠዋት ተነስቼ ቤተክርስቲያን ሄድኩኝና ቅዳሴ ነበር አለኝ። ቅዳሴ ነበር፣ ውስጥ ገብቼ እንትን እያልኩኝ እያለ እዛ ቄሱ እየቀደሱ እያለ አለ የሆነ እባብ ወጣ አለኝ። እና እባብ ወጣና ሰውየው ጭራውን ብድግ አደረጉና መልሰው ወደ ቅድስተ ቅዱሳኑ ወረወሩት፣ አልገደሉትም አለኝ። አልገደሉትም፣ ወረወሩት። እኔ ደግሞ እንደዚህ አይነት ነገር ሰምቼ አላውቅም ማለት ነው። አጠገቤ ደግሞ ኦርቶዶክስ ነበረች። እኔ ይሄንን አላውቅም አልኩትም ማለት ነው። እኔ አላውቅም ይሄንን፣ ስለዚህ አላውቅም። እኔ ክርስቲያን፣ born again ክርስቲያን ነኝ። የማውቀው አንድና አንድ ነው፣ ከጌታ ነው የማውቀው። ስለ እባብ ስለ እንትን አላውቅም፣ ስለ እነሱ አልኳቸው ማለት ነው። እና ጥያቄ የሆነብኝ ምን ይሰራል እዛ እባብ ምን ይሰራል እዛ? እና ልጅቷ ምን አለች? በአንበሳና በነብርም የሚጠበቁ አሉ እና የሚጠብቅ ነው አለችኝ ማለት ነው። ያ እባብ የሚጠብቅ ነው አለችኝ። እኔ ሰምቼ ስለማላቅ maybe አንተም ስለነበርክበት እምነቱ ላይ አገልግሎቱ ላይ በኦርቶዶክስ ቤተክርስቲያን እንደገና ደግሞ ሊቀ ተዋህዶ ቢመልሱልኝ ምን ያደርጋል እባብ ቤተክርስቲያን ውስጥ ምን ያደርጋል? ለእኔም ጥያቄ ስለሆነብኝ ነው ሰምቼም ስለማላቅ።
እሺ ቀሲስ።
ኤርሚ፣ እውነት ነው። የት ነው?
እሺ ልሳን እሺ።
እባብ አስራ የሚባል እባብ አስራ ማርያም ሴቶች ወር አበባ ኖሮባቸው እንደውም ወደ ቤተ ክርስቲያን ሲመጡ እባቡ ከውስጥ ወጥቶ በር ዘግቶ ይቆማል አሉ። ቀጥ ብሎ በጭራው ነው የሚቆመው አሉ። ጭንቅላቱ ወደ ላይ አንስቶ ማለት ነው። አያስገባም አሉ። እና ቤተ ክርስቲያኑ ራሱ ምንድን ነው የሚባለው? እባብ አስራ ማርያም ላሊበላ። እውነተኛ ነው ይሄ፣ እኔ ራሱ የሰማሁት ማለት ነው ከዛ ሀገር ሰው። እና ጅብ አስራ እባብ አስራ የሚባሉ ማርያሙ እውነተኛ ናቸው። Real የማያፍሩባቸው በግልጥ በስማቸው የሚታወቁ ማለት ነው። አማራ ክልል በጣም እንደዚህ አይነት ነገር አለ እና እባብ ያመልካሉ እንጂ ማርያም በምን ምክንያት ነው እባብ የምታስረው? እኔ አልገባኝ። ለእኔም ጥያቄ ነው። ደግሞ እሱን ማን ተቆጣጣሪ ያደረገው እባቡን? ወር አበባ ያለባቸው ሴቶች ልክ እንደ ውቃቢ ቤት ማለት ነው እኮ ኤርሚዬ ታውቃለህ? ውቃቢ ቤት ወር አበባ ያለብህ አትገባም። ስጨርስ ነው የምትሄደው። አጋጣሚ ባህላቸው የሚከበርበት አለ አይደለ? ቀን በቀን እየቆጠሩ ባህላቸውን ያከብራሉ ውቃቢዎች ማለት ነው። እና ቀናቸው ላይ ወር አበባ ከመጣብክ አትሄድም። ልክ እንደዛ ወር አበባ ኖሮብክ እዚህ እባብ አስራ የምትባል ማርያም ከሄድክ እባቡ ወጥቶ ያግድሃል ማለት ነው። እና ቄሶቹ በዛ ሰዓት ምን ይላሉ? እባካችሁ ሴቶች ወር አበባ ያለባችሁ ተመለሱ፣ ተመለሱ ይላሉ ማለት ነው። እባቡ ወጥቶ በር ሲዘጋ እና እውነትሽን ነው ሂዊ።
ያ ብርክዬ ጋር ቪዲዮ አለ። ብርኬ አሁን ስለተኛ ነው እንጂ ቀሲስም የሚያውቁት ካለ ይናገራሉ። እኔ ከልጅነቴ ሚስጥር ያየሁበት ቤተክርስቲያን፣ መጀመሪያ የሚቀደስኩበት ቤተክርስቲያን የትውልድ ሀገሬ ላይ ቄሰ ገበዙ መምሪያ አሰፋ ጅማ ይባላሉ እና እኔ ፍሬ ሰሞንኛ ሆኜ የፍልሰታን አብዛኛው እኔ ለቤተክርስቲያኒቱ ቅርብ ስለሆንኩ ቤቴ ወንዞች አሉ፣ ሸለቆች አሉ። ያው እንደሚታወቀው ነሐሴ 1 ተጀምሮ ነሐሴ 16 ነው ፍልሰታ የሚያልቀው። በነሐሴ ወር ደግሞ በጣም ከፍተኛ የሆነ ዝናብ ነው የሚዘንበው። ያለሁበት ሀገር ደን ነው፣ ጫካ፣ በጣም ደን ጫካ ያለበት ነው አገሩ። አርባ ጉጉ አውራጃ ውስጥ ነው እና በጣም ወንዞቻችን በሙሉ ነው የሚሞሉት። በሙሉ አምስት ወንዞች አሉ። በጣም ነው የሚሞሉት። አራቱ ለእኔ ቅርብ ናቸው። አንደኛው ትንሽ ራቅ ይላል። አርባ ጉራቻ የሚባለው ራቅ ይላል። አርባ ዲማ እና አርባ ጉራቻ የሚባሉ ወንዞች አሉ። እንደዚሁ ሌሎችም ወንዞች አሉ። ወንዙ ሙሉ ስለሆነ አንዳንዱ ዲያቆናትና ካህናት ቤቶቻቸው ከወንዝ ማዶ ነው። የአንዳንዶች ደግሞ ከሸለቆች ሸለቆችም አሉ። አነስ አነስ ያሉ ሸለቆች በበጋ ደረቅ የሆኑ በክረምት ግን ዝናብ ሲዘንብ በቃ ተዳፋት መሬት ነው። ውሃ በጣም ዝናብ የሚዘንብበት ሀገር ነው። ደን በቃ ደን አለ በጣም። አሁን እንደውም ተጨፍጭፎ ብዙ አልቋል። እና ዲያቆናቶቹ የአንዳንዶቹ ከወንዝ ማዶ ነው፣ የአንዳንዶቹ ከሸለቆ ማዶ ነው። የኔ ደግሞ ለቤተክርስቲያኑ ቅርብ ነው። ስለዚህ ፍሬ ሰሞንኛ የሆነው በሙሉ ለእኔ ነው የሚሰጠኝ። ያንን አቋርጠው መጥተው ሌሊት ማህሌት ለሰዓታት ለመቆም ፍልሰታን ለመምጣት ይከብዳቸዋል። እና አንዳንዶቹ አይመጡም። ሰዓታት እንኳን ሌሊት በሚቆምበት ሰዓት ላይ አይመጡም። አንዳንዴም ማህሌትም አይመጡም። ክረምቱ ስለሚሞላ ማለት ነው። ወንዙ በጣም ከፍተኛ ስለሆነ ብዙዎች ስለሚወሰዱና ፍልሰታን 16ቱንም በተከታታይ ቀደስኩ ማለት እችላለሁ አብዛኛው። እና አንዴ ያው ቀን ላይ ነው ቅዳሴው፣ እኩለ ቀን ላይ ከመገበሪያ ቤት ረቂቁን አውጥቼ፣ ቀሲስ ናቸው እዚህ የሚያውቁት፣ ወደ ቤተልሔም ሄጄ እያሰናዳሁ እያለሁ የእባብ ድምፅ ሰማሁ። ብዛው ቤተክርስቲያናችን ውስጥ ማለት ነው። ቤተልሔሙ ጋር ጫካ ምናምን ነገር አለ። የእባብ ድምፅ ሰማሁ። ሲጢጥ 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 የሚል በቃ ሰማሁኝና እንደ ድንገት ወጣሁኝ። ስወጣ ድምፁ ወዳለበት ስፈልግ ድምፁ የሆነ እዛው ጫካ ስለሆነ ዛፍ አለ። በጣምም ያልተለቀ በጣምም ያላነሰ ዛፍ አለ። ከኔ ቁመት በላይ የሆነ ዛፍ አለ እና እዛ ላይ ነው ድምፁን የምሰማው። እና ቀና ስል እንትን ቅርንጫፉ ላይ ተጠቅልሎ ይጮሃል። እባብ ነው፣ አየሁት። እና በትሬን አንስቼ ልገለው ወደዛ ሲሄድ ቄሰ ገበዙ በምስራቁ በር የቤተልሔም የቤተክርስቲያኑ በር ሳይሆን የአጥሩ በር፣ ካህናት በምስራቁ በር በዋናው ቤተክርስቲያኑ በር ብቻ ሳይሆን የአጥሩን በር አለ። በቤተልሔም ጀርባ የአጥሩ በር አለ። በዛ በኩል ከፍተው ሲገቡ እኔና እሳቸው በትሬን ይዤ ከዛፉ ላይ መትቼ ላወርደው ስል ተገጣጠምን። ምን ልታረግ ነው ብለው ሲሉኝ ያው እሱን ለመታ ፍሬ ሰሞነኛ መሆኔን አውቀዋል። ቤተልሔም የጌታ ስጋን ፕርስፎራውን እያዘጋጀው እንደሆነ አውቀዋል። እና ምንድነው ምናምን ብለው ሲሉኝ እዚህ ጋር እባብ አይቼ ምናምን ስል እንዳትነካው አሉኝ። ለምን ይሄ እኮ የስላቸው ነው የቤተ ክርስቲያን ጠባቂ ነው እንዳትነካው አሉ። ቄሰ ገበዙ ናቸው እንዲህ ያሉኝ። የአያቴ እኩያ ናቸው በእድሜ፣ መምሬ አሰፋ ጅማ ይባላሉ። የሉም አሁን በሕይወት እሳቸው ሞተዋል። እና ገለዋለሁ አልኳቸው። አይሆንም ምናምን ብለው ሲሉ እኔ ቀንድቤ ጣልኩትኝ አልኩ። ሙከ ጉራቻ የሚባል እንጨት አለ፣ በጣም ጠንካራ በትር ከሱ እንቆርጣለን። ጥቁር እንጨት ማለት ነው።
መትቼ ነው የጣልኩትኝ እባቡን እዛው ላይ አጣብቄ ማለት ነው። አትግደለው ምናምን ብለው ሲሉ ገድለዋለሁ አልኳቸው፣ ገደልኩት። እና ምንድነው ያኔ ቤተክርስቲያን ጠባቂ እየተባለ ሲባል ከሳቸው ሰምቻለሁ። እንግዲህ ሕፃን ሆኜ ገጠር የኦርቶዶክስ ቤተክርስቲያን ዲያቆን ቀዳሽ ሆኜ ማለት ነው። ለመጀመሪያ ጊዜ ከሳቸው አፍ ነው የሰማሁት። ከዛ በኋላ ዩቲዩብ ላይ አሁን ጉግል እያደረጋችሁ እባብ፣ ዘንዶ፣ ነብር ምናምን ነገር ብለህ ቤተክርስቲያን ጠባቂ፣ ገዳም ጠባቂ፣ ጸበል ጠባቂ፣ አጥማቂ፣ አጠማማቂ ምናምን ነገር ወደ ይለዋል። እና አሁን ይሄም አንድ ገዳም አለ ወሎ ውስጥ እባብ ወጥቶ እንደውም ያስቀድሳል ብለው የሚሉበት ማለት ነው። ተመልሶ እንደገና ደግሞ ይተኛል ብለው ብሩኬ ጋር ቪዲዮ አለ። በባለፈው ብሩኬ ሲያሰማ ሰምታችሁ ከሆነ የሰማችሁ 77 ቁጥር መጻፍ ትችላላችሁ። ብሩኬ ጋር ነበረ አንድ ልጅ አለ የኦርቶዶክስን ስንክሳር የሚተርክ ልጅ ማለት ነው። እንደውም እሱ ቪዲዮ ያላችሁ ሰዎች ካላችሁ እዚሁ ማሰማት ትችላላችሁ። ብሩኬ ስለተኛ ነው እንጂ ያውቀዋል። ሰምተሃል አይደል? ተስፉ? አዎ በደንብ ያ።
እኔም ሰምቻለሁ፣ ግን አሁን ቪዲዮ የለኝም እንጂ።
ቪዲዮ እኔም ብሩኬ አላከልኝም። እና ህይወትዬ እንዳልሽው አይቶ ሊሆን ይችላል። ምንም ጥርጥር የለውም።
ነጭ ነው ሳያየው።
አንደኛ
ንቡ ሚካኤል ሲባል ሰምተሃል ኤርሚሻ?
እ?
ንቡ ሚካኤል ሲባል ሰምተሃል?
አዎ ንቡ ሚካኤል አውቃለሁ። አንደኛ ሰውየው ነጭ ነው። የኛው ሀገር ሰው ነው አይደል? ህይወትዬ የሌላ ሀገር ነጭ አይደለም አይደል? እኔ ነው አንቺ ባለንበት ሀገር ያለ ነጭ ነው አይደል? ሳያይ አያወራም።
ወጣለች መሰለኝ።
አይ አለች፣ መታለች መታለች።
ኤርሚዬ እንግሊዛዊ
የኛው ሀገር ሰው ነው አይደል? የኛው ሀገር ሰው ነው አይደል?
እዚህ የሚኖር ነው። አዎ እዚህ የሚኖር ነው፣ ግን እንግሊዛዊ ነኝ አለኝ ማለት ነው። እና
አዎ ከእንግሊዛዊ ነው። ያው የኛው ነው።
እኔ አላቅም አልኩት። መጣሉን ከላይ መጣሉን እንጂ ጠባቂ መሆኑን እኔ አላቅም አልኩኝ ማለት ነው።
አይቶ ነው።
አይቷል። በአይኔ ነው ያየሁት አለ። Even የፓስተር ሚስት ራሱ አብራ የነበረች ራሱ ሲናገር ማለት ነው። ያ በአይኔ ነው ያየኸው ማለት እሷ ደጋግማ ጠየቀችው። ያ በአይኔ ነው ያየሁት። ብድግ አድርጎ ከጭራው ጋር ብድግ አድርጎ ወደ ውስጥ ነው የወረወረው አለ። ለምን አልገደለውም?
ልክ ነው አለ። ወሎ ውስጥ በጣም ብዙ ቦታ ላይ ይባላል።
አዎ ኤርሚዬ እንዳልከው ለእህታችን ያው እንደው ለአንቺም ለመመለስ ያክል ያው እንደ ቤተ ክህነት ሰውነት ያው አነሰም አደገም አሁን ትልቁ ነገር ቁም ነገር ልክ ነሽ አንቺ ግራ ሊያገባሽ ይችላል ምናምን። ትልቁ ቁም ነገር ግን ከቤተ ክርስቲያን ይህንን ሁሉ ሀሳብ የሰዎችን አመለካከት ከመጽሐፍ ቅዱስ አንጻር ነው መመዘን ያለብን ነው። አሁን እባብ ኖር እኔ የማውቀው መጽሐፍ ቅዱስ ወትከይዱ አናብስተ ወአቃርብተ የሚል ነው አይደለም? አንበሳውና ዘንዶውን ሁሉ ትረግጣላችሁ ነው እንጂ አንበሳና ዘንዶ ተሸክሞ ወደ ላይ ይዟቸው ይወጣል፣ ይጠብቃችኋል። ምን እኔ ጠባቂዎችን መላእክት አደርጋለሁ የሚል ቃል ነው የማውቀው በመዝሙር 90 ላይ እንደምናነበው። ስለዚህ ይህንን ነገር መገንዘብ እያንዳንዱን ነገር ከመጽሐፍ ቅዱስ አንጻር መመዘን ይገባል ነው ትልቁ ቁም ነገር። ከነገረ ድህነትስ ጋር ምን አይነት ግንኙነት አለው? ቢሆን ባይሆን እንጂ ምንድን ነው አሁን የሚጠቅመን ነው? ዞሮ ዞሮ አንድ ነገር አለ። አንደኛ ሰዎችን እያስፈራሩ እያስጨነቁ የለም። በነገራችን ላይ ግማሹ ቦታ ስትሄጂ አንዳንዱ እንደዚህ ያለ ምናምን ይሉሻል፣ የውሸት ነው። የለም ያው እኛ ሚስጥርም ስናይ ድሮ እንደዚህ ሰዎች በቤተልሔሙ ኤርሚ ታውቃለህ ይደበቁና የሆነ ጎማ ይይዙና ያንጓጉብሃል አውቀው ማለት ነው። እና ለማስደንገጥ ነው አንዳንዱ። አንዳንዱ ደግሞ ሆን ብለውም እኔ እንዴት አድርገው እንደሚያመጡት እዛ እባቡን አላውቅም፣ እንዴትም እንደሚመጣ እኔ ከጥንት ጀምሮ በእናታችንና በእናታችን በሔዋን በአባታችን ጥንተ ጠላት እንደሆነ ነው የማውቀው። እባብ በራዕየ ዮሐንስም ላይ እንደምናነበው ከዘፍጥረት ጀምሮ ጥንተ ጠላት ነው፣ የዲያብሎስ ምሳሌ ነው እባብ እና የቤተክርስቲያን ሲጠብቅ አላውቅም። ቤተክርስቲያን የምትጠበቀው በቅዱሳን መላእክት እንደሆነ ነው የሚገባኝ መጽሐፍ ቅዱስም እንደሚያስረዳኝ። ግን ከዚህ በተቃራኒ ነው የሚያመጡት። ለምን? ያው እንዳልኩት የሰዎች የግል አመለካከት ነው ብዬ ስለማስብ ነው። ዞሮ ዞሮ እህታችን ለዚህ ቦታ ትልቅ ቦታ ምንም የሚሰጠው ነገር አይደለም። ትልቁ ቦታ የሚሰጠው ለክርስቶስ ኢየሱስ ነው፣ ለመዳን ነው፣ ለመዳን ትምህርት ነው እንጂ ምንም ቢሆንም ባይሆንም ምን ረብ አለው፣ ምን ጥቅም አለው ለማለት ነው። ግን አይደረግም ግን አልልም፣ አያረጉም አልልም። እና አቡነ አረጋዊ በዘንዶ ተጠቅልሎ ነው ወደ እንትን የወጣው፣ ወደ ገደል ወጣ ይላል። እና
እንዴ እንትናም አቡነ እንድሪያስ ዋሻ እኮ ሰሜን ሸዋ ማለት ነው። የራሳቸው ቤተ ገብርኤል የሚባለው ልጅ ቪዲዮ ልከፍት እችላለሁ። I think አለኝ ቪዲዮ። እዛም በአቡነ እንድሪያስ ዋሻ ላይ እኮ ዘንዶን ወተትና እርጎ ይቀልቡታል እኮ ተብሏል። አንድ የሰሜን ሸዋው ማለት ነው። የጎጃሙ ላይ ደግሞ ሰው የሚታረድበት ገዳም ተብሎ የተባለው ቄሱ አሁንም የተናገሩት ቄሱ ቪዲዮ አለ። እዛም ሰውን አርደው ደሙ ለዘንዶ ያጠጣሉ ብሎ ያሉት ቄሱ ናቸው። ቄሱ ናቸው።
ዞሮ ዞሮ
ቪዲዮ አለ።
እህታችን ልክ ነህ። እህታችን አንድ ነገር መገንዘብ ያለብሽ ነገር አታቂም ብዬ አይደለም፣ ግን ቅድም እንዳልኩ ከመጽሐፍ ቅዱስ አንጻር ስንመዝነው ለሰዎች ልጆች ጠባቂነት የሚላኩት ለቤተ ክርስቲያንም ቅዱሳን መላእክት ናቸው። እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ አይደለም የሚለው ኤርሚያስ?
እውነት ነው። አዎ፣ መዝሙር 90 91 91 91 ላይ።
ታዲያ እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክቱን ስለ አንተ ያዛቸዋል፣ እግሮችን በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል ነው እንጂ የሚለው እባቦችን ስለ አንተ ያዛቸዋል፣ ዘንዶዎችን ስለ አንተ ያዛቸዋል አይልም። እንዲያውም ዘንዶ ተጣለ የቀደመው እባብ እያለ ነው የሚረግመው መጽሐፍ ቅዱስ። ከአዳም ከሔዋንም ጀምሮ ጠላታችን ነው። ወደ ምድረ ፋይድ እንድንወድቅ ሰይጣን በእባብ ላይ አድሮ ነው ይህን ሁሉ መከራ ያመጣብን። ያው በክርስቶስ ኢየሱስ ብንድንም ቅሉ። ዞሮ ዞሮ ምንድነው ዋናው ሀሳቤ ከአንቺ መዳን ጋር ምን ግንኙነት አለው የሰዎች አመለካከት ከመጽሐፍ ቅዱስ ጋር አንጻር መመዘን ተገቢ ነው። ይህ ዝም ብሎ አንዱ ተረት ተረት ነው ልልሽ ፈልጌ ነው። ያው የአውሬው መንፈስ ስለሆነ በውስጣቸው ያለ ያንን ያደርጋሉ። በተረፈ እንግዲህ እግዚአብሔር ማስተዋልና ልቦና ይስጣቸው ነው የምለው። ሌላ ምን እላለሁ?
አመሰግናለሁ በጣም። Yeah፣ አምናለሁ እኮ መላእክት ለኛ ታዘዙ አምናለሁ። ግን የእሱ ጥያቄ ምን ነው፣ ከኛ ሀገር አልፈው visit ሄደው ለሚጎበኙት ለሚያዩት ምን አይነት አእምሯቸውስ ምን አይነት ነገር እየከተቱ እንዳለ ለነው በጣም ጥያቄ የሆነብኝ ማለት ነው። ለእኔማ አምናለሁኝ መላእክት እንደታዘዙልኝ። Yeah፣ አመሰግናለሁ ግን ስለመለሱልኝ።
አዎ፣ አይ ልክ ነሽ። ያው ያልጸኑ ነፍሳትን ለመሳብ ነው አላማውም እኮ ያው እኮ ነው። ሌላ የተለየ አላማ የለውም። ዋነኛው አላማው ሰዎችን ማስጨነቅ፣ ማስፈራራት፣ በዚያ ደግሞ የሰዎችን አይምሮ መስለብ፣ brainwash እያደረጉ በዛ አፍኖ መያዝ ነው እንጂ ትምህርታቸውማ እንግዲህ ውሃ እንደማያነሳ ይታወቃልና በአሸዋ ላይ የተመሰረተ ትምህርት ስለሆነ በእንደዚህ አይነት ተረት ተረት የሰውን አይምሮ መያዝ ነው ትልቁ ዓላማው ያ ነው። ለዛም ነው ይህንን የሚያደርጉት ታስቦበት ነው ልልሽ ፈልጌ ነው። አይገርምም ነው። በተረፈ እንግዲህ እግዚአብሔር ጸጋውን ያብዛልሽ። ተባረኪ።
አሜን። Thank you.
ልክ እንደ ውቃቢ ቤት ማለት ነው አይደል ኤርሚ? እባቡ የሚመለከው። ኤርሚ።
ነው እኮ ውዴ፣ እንደዛ እኮ ነው። ምንም ሌላ እንትን የለውም እኮ። ኧረ ብዙ ነገር አለው። እኛማ በዛ ግን እናውቀዋለን።
እኛ ሀገር እኮ አዎ፣ እኛ ሀገር እኮ አለ። እኔ ስለማውቀው ነው።
አይነድፋችሁም አይዟችሁ እየተባልን ነው። ታቦት በወጣ ቁጥር ራሱ እኮ ስንሄድ እኮ ቤተክርስቲያን ላይ ይገኛል። ግን ልጆች ሆነን ስንሮጥ አይዟችሁ አይዟችሁ አይነድፋችሁም አይነካችሁም እየተባልን አይተነዋል። ብዙ አለ እናውቃለን።
የማይናደፈው አምልኮ ይቀርብለታል፣ ቅቤ ይቀርብለታል፣ ጭንቅላቱን ይቀባል። አምልኮ ስለሚቀርብለት አይናደፍም። ነገር ግን አምልኮ ሲጎልበት ወጥቶ ማለት ነው ከተቀመጠበት የራሱ ቤት አለው፣ የራሱ ጎጆ ውቃቢ ቤት። ከዛ ወጥቶ ነው ሰው የሚነድፈው። ሰው እንዳይነድፍ ሲባል ቡና ይፈላለታል፣ ቅቤ ይቀባል። እና ብዙዎቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። እኔ አምቦ ነኝ። አምቦ አለ ውቃቢ ቤት ደንፋ የሚባል ትልቅ ውቃቢ ቤት የታወቀ በሀገሩ በየአመቱ እየተደገሰ የሚወሰድበት እኔ የማውቀው ዘንዶ ሁላ አለ ይባላል፣ ግን በአይን ያየው የለም። ልክ እንደ ቤተ ክርስቲያን ተሰርቶ ቤቱ ራሱ ትልቅ ነውና ቦኩ ይባላል ማለት ነው። ገልመ ደንፋ ይሉታል። እና ከዛ ነው እንግዲህ አባላቶቹ ዘጠኝ ዘጠኝ እባብ ነው የሚወስዱት ይላሉ። እንግዲህ ከኛ ቤት በታች ላይ እንደዚህ ዘጠኝ እባብ ወስዳለች የምትባል ውቃቢ ቤት ብላ ጎጆ ቤት ሰርታ እዛ ውስጥ ለእባቡ ቅቤ ስትቀባ ልጆቿ ትንሽ ናቸው አይተው መጥተው ነግረውን እና ከሱ ውጭ ራሱ በቤታቸው አጠገብ ሲያልፉ አባቴና ጓደኛው እባብ አይተው ገደሉ። እና በጣም እርግጠኛ ሆኜ ነው የምናገረው 100% ማለት ነው። እባቡን ሲገሉት እባቤን ገደሉብኝ ብላ ነው የቀወጠችው ሴትየዋ ማለት ነው። ይሄ እውነታ ነው እና እንደዛ ነው። ይሄም በቤተ ክርስቲያን ውስጥ አስገቡ ማለት ነው። እነሱም የሚያመልኩት አጋንንት ነው ማለት ነው፣ የእባብ መንፈስ እና እኛ ቤት ራሱ የሚከታተለን የእባብ መንፈስ ነው። እና በጣም ውጊያ አለብን እና ቅዱሳን ለእኛ ራሱ ጸልዩልን። እኔስ አምልጫለሁ፣ ጌታ ኢየሱስ አምልጦኛል፣ ስሙ አስመልጦኛል። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። እና እባብ ሲያሯሩጠኝ እንደዛ ነው የማየው በህልሜ ራሱ እህቶቼ አንገታቸው ላይ ሲጠማጠም ምናምን ነው በህልማቸው የሚያዩት። እና በጣም ክፉ መንፈስ፣ ከባድ መንፈስ ነው ያለው አምቦ ውስጥ። አምቦን የምታውቋት ደንፋን የምታውቁ ታውቁታላችሁ። የማያውቀው ሰው የለም። ከውጭ ሀገር ራሱ መጥተው እዛ አምልኮ ያቀርቡላታል ፈረንጆች ራሱ የታወቀ ነው ማለት ነው።
አዎ ዜዶ መቅዲ ተናገር ተናገር። Sorry።
ችግር የለውም አውራ። እኔ ካልደከማቸው ሊቀ ተዋሕዶን አንድ ጥያቄ ጠይቃቸው ነበርና ካልደከማቸው ድምጻቸውን ካሰሙኝ ጠይቃቸዋለሁ።
ግድ የለም እሞክራለሁ። ያው አንቺን እንትን ላለ ማለት ግን ሲያደክሙኝ ውለው ነው የመጣሁት። እሺ ቀጥይ።
በሌላ ቀንም ቢሆን እጠይቃቸዋለሁ። ምንም ችግር የለውም።
ቀጥይ ቀጥይ። ኧረ ችግር የለውም።
እኔ ምንድን ነው የመስቀል በዓል አላቸው እና በመስቀል ሰዓት ላይ ደመራ እንትን በሚባልበት ሰዓት ላይ ደም ይፈሳል። በየቤቱም በየደጁም ደም ያፈሳል። ድሃውም ሀብታሙም ያፈሳል። ከዛ ባለፈ ደግሞ ደመራው በሚወጣበት ደመራው ባለበት ታቦት በሚወርድበት ቦታ ላይ በዛ ቦታ ላይ ደም ይፈሳል እና ባለፈው ሂጄ ነበረ፣ ወደ ጎንደር ሂጄ ነበር። ያው እኔ የጎንደር ልጅ ስለሆንኩኝ ወደዛ ሂጄ ነበር እና 2016 ማለት ነው። በዛ በሄድኩበት ሰዓት ምን ተፈጠረ? ቄሶቹ ምን ተናገሩ? ዘንድሮ አቅም የለንም እና አልፈቀደልን፣ አቅማችን አልቻለም፣ ገንዘብ አጥሮናል እና አናርድም ታቦቱ የሚወጣበት ጋር ብለው ተናገሩ። እና አናርድም ባሉ ሰዓት ላይ በነገው የበዓሉ ምሽት ላይ ሶስት ነፍስ ነው ከዛ ቦታ ላይ በጥይት ተመቶ ሶስት ሰው ነፍስ ደም ፈሰሰ ማለት ነው። ሶስቱም አልሞቱም፣ ግን የሶስት ሰው ደም አፈሰሰ ማለት ነው መንፈሱ። እና ቄሶቹ ምን ብለው ተናገሩ? እንደው የኛ ጥፋት ነው፣ እንደው መድኃኔዓለም ይቅር ይበለን፣ ታቦቱ ይቅር ይበለን ብለው ተናገሩ ማለት ነው። እና በዛ አጋጣሚ ደግሞ እኔም ያው ወንጌል ሰራ ነበርና ብዙ እንትን ያልኳቸው አለ። በእርግጥ እኔም ላይ ተጽዕኖ አድርገው ነበረ። ምክንያቱም ምንድን ነበረ እኔም በዛን ሰዓት ላይ ረብሻ ምንም ስለነበረ ለእኔም ያደረጉት እንትን ነበረ፣ ግን ያው አልተሳካም እና ደም ይፈሳል። ከዚህ ከታቦት ጋር እንዴት ነው ቤተክርስቲያን ደም ልታፈስ የምትችለው?
እህቴ እኔ ምን አውቃለሁ፣ እነሱ ናቸው እንጂ ይህን አይደል እኛ እየተቃወምን ያለ ነው። የምንቃወመው ይህንን ነው። የሚገርምሽ ልክ አይደለም አምልኮ ጣዖት። ወደ አምልኮተ እግዚአብሔር እንመለስ። ደም ማፍሰሱ አይጠቅምም እያልን እኮ ነው። ለምን እንደሚሰውትማ ግልጽ ነው እኮ እነሱም ያውቃሉና ደም ማፍሰስ ብቻ ሳይሆን ከነነፍሱ ይቀበራል እያልን ነው። አልሰማሽ መቼም እንግዳ አይደለሽም እና ከነነፍሱ ይቀብራሉ። በግ ከነነፍሱ፣ ፍየል ከነነፍሱ ይቀበራል። ቤተ ክርስቲያን ውስጥ ዶሮ ይቀበራል። ይህንን እኮ ነው አምልኮ ጣዖቱ እየተቃወምን ያለን። ልክ አይደለም። ይህ አምልኮ ጣዖት ነው። በእግዚአብሔር መንግስት ላይ የተነሳ አመፅ ነው። በቤተ ክርስቲያን ስም እየተካሄደ ከወገብ በላይ ያለ ታቦት ከወገብ በታች ያለ ጣዖት እንላለን አይደለ? እንደዛ ነው እየተካሄደ ያለው የሚል ነው። ሌላው በየደሙ በየበሩ ይታረዳል የምትይው በዓመት በዓል ጊዜ ያው ይታረዳል፣ ግልጽ ነው። ሁሉም ኦርቶዶክሳዊ በሩ ላይ ደም ያፈሳል ምናምን። ያው ይህም በቀጥታ ከጥልቁ አሰራር ጋር የተገናኘ ነው እንጂ መቼም መጽሐፍ ቅዱሳዊ አስተምህሮ ወይም ደግሞ ክርስቶስ ይህንን አድርጉልኝ በአዲስ ኪዳን የፈሰሰልን የክርስቶስ ደም ነው። ንጹሕ የሆነ የመለኮት ደም ፈሷል። ሌላ እንስሳና የበግ ደም አያስፈልግም። አሁን ከታረደ ለአንድ ነገር ነው፣ ለጣዖት አምልኮ ነው ደም የሚፈሰሰው በየቤርቱ በየደጁ ላይ እና የብሉይ ኪዳንን ታሪክ እንዳናመጣ ደግሞ የለም ያ ስርዓት አሁን መቃኑን እንዳንቀባ ክርስቶስ አንድ ጊዜ በደሙ ስለዋጀን ያ ነው። ዞሮ ዞሮ የጥልቁ አሰራር ነው ለማለት ነው። እህቴ ግልጽ ነው። ይህን ነው እየተቃወምን ያለ ነው። ቤተክርስቲያናችን ከዚህ ትውጣ። በግ ከነነፍሱ ይቀበራል። ዶሮ ከነነፍሱ ማህሌት ውስጥ ይቀበራል። አንዱ አንዱን ሲቀና ለመግደል፣ አንዱ መርጌታ አንዱን መርጌታ ለመግደል ወይም ለዛ ቤተክርስቲያን አለቃ ለመሆን ሲል እሱ የሚቆምበት ቦታ ላይ ዶሮ ይቀብራል እና ይሄንን ጥንቆላ አሰራር ከቤተክርስቲያናችን ይውጣ እያልን ነው። ወንጌል ይግባ፣ የክርስቶስ መንግስት ይሰበክ ነው። ሌላ እኮ እያደረግን አይደለም ያለው አገልግሎት የሆነው። በተረፈ ተባረኪ ተባረኪ እህቴ።
እሺ አባ አመሰግናለሁ። ጌታ ይባርከዎት። አመሰግናለሁ።
I think ኤርሚም ደክሞታል። ሁላችንም ወኮነ አብይ አርምሞ ሆኗል። ደክማችኋል ይመስለኛል። ኤርሚም እንደዛው። ሰላም ሁኑ፣ ተባረኩ። እንግዲህ የነገ ሰው ይበለን፣ ጸጋ ይብዛላቸው።
ጌርሳ ማለ እድሜ ተመልሳል። ጌርሳም አይመቸው መሰለኛ ስራ ላይ ዘዶ
የተመለሰ አይመስለኝም።
አዎ እኔ ድምፅ ያለበት ነው ያለው።
አውሩ፣ እኔ እቃዬን pack እያደረኩ ነው።
ድምፅ ያለበት ነው ያለሁት። ቀጥሉ።
Okay, እሺ ዘዶ አንተስ?
እኔ እቃዬን pack እያደረኩኝ ነው። አውሩበት ትንሽ ደቂቃ።
Okay፣ አንድ ሰው ከውጭ ላስገባ ማለት ነው እርም እስከሚመለስ።
ወይ መዝሙር ክፈቱ አንዳችሁ።
Biyya ati eessa biyyi kee?
እኔ ጋር ልጆች ስላሉ አይመቸኝም። ልጆች ተኝተናል። ዜድ ሊሻን እንተላ አምቦ
Oo,
ሆለታ
eessa ati biyyi kee?
ሆለታ።
መክፈት እንዴ ነው ታወራ።
Asimoo walitti dhiyoo jirra. Kamaarra hin beektu ree ati san amma siin jedhe kana.
Nan beeka, sirriitti hin beeka jechaan ergaati dubbatte jedheeni malee. Ani isa ka isa caaluu baay'een beeka ani.
Beekamaadha. Dhugaa rabbii Ambo koo baay'ee si ajaa'iba. Dhugaa waaqa.
እስቲ ኦርቶዶክስ ምግብ ውስጥ
Bari ijoolleen keenya bari wangeela lallabuu achi deemanii dhagaadhaan ari'amanii galanii bara.
Yaa
Galma danfaasan.
Gindi barat jaldutti aniyyuu buruqeera na burussan.
Dhugaa.
Cobii kana deeme meettaa roobii Ada'aa Bargaa.
Yesuus.
Gara fuulduraatti seeraan irratti hojjanna, gurmoofneetu Waaqayyo nu gargaara.
አሜን። ዘዶንስ ኩኖ ወንጌላፍ ከኤራም ዘዶ።
Dhugaa Waaqayyo isaa eebbisu.
ምን አላችሁ?
በጣም ዘዶም ለወንጌል ያው ታጥቆ እየተነሳ ነው አልኩት።
አዎ፣ ዕቃ pack እያረኩኝ almost አሁን 10 ሰዓት ሊሆን ነው። መንቀሳቀስ አለብኝና።
ነግቷል አይደል? አሁን ነው ሰዓት ስንት ሰዓት ነው?
10 ሰዓት ሊሆን ነው ሌሊት።
በስመ አብ፣ በዚህ ሰዓት ታዲያ ልትሄድ ነው?
አዎ፣ ክፍለ ሀገር ስለሆነ መውጣት
Okay። በርታ፣ ጌታ ከአንተ ጋር ይሁን። እንግዲህ መቅዲ።
ወይ ወንድሜ።
የእኔ ቻርጅ ልዘጋ ነው፣ ልወጣ ነው። እኔ ብዙ አልቆይም። ኤርሚ እስከምመለስ መዝሙር ካለ መዝሙር ክፈቺ ውስጥ።
እሺ፣ እኔ ከፍታለሁ።
እሺ።
እኔ ልክፈትላችሁ እስከዛ መዝሙሩን።
እሺ። ኒሻን ከራሳ dubbisi እሺ።
Maal jette?
ይሰማል አይደል?
Sana dubbisi.
Biyya maal jette?
ወገኖች ጠራችሁኝ?
Isa kam biyya?
በቃ መዝሙር ልሰማ ነው ኤርሚ። ማዳን መዝሙር አንተ ስለቆየ።
Okay። ጌርሳም እየተናገረ እንዴ? መጥቷል እኮ ወንድምነት ጌርሳም።
ጌርሳም አይመቸኝም አለ። ምቹ ቦታ አይደለም፣ ድምፅ አለ ጌርሳም ጋር።
አዎ፣ ምቹ ቦታ አይደለም።
እዛ ቦታ ነው ኤርሚ፣ የምናውቀው ቦታ ነው።
አዎ፣ okay፣ yeah፣ እሺ። አይ እኔም በቃ ትንሽ ለልጆቼ ጊዜ ልስጥና ወይ በኋላ
በቃ እንደዛ አድርገው፣ እንደዛ አድርገው ኤርሚ። እኛም ትንሽ እረፍት እናድርግ።
Yeah፣ ተባረኩ፣ ጸጋ ይብዛላችሁ።
ተባረኩ።
Yeah፣ በኋላ ወይ እንገናኛለን። ተባረኩ ወገኖች።
እሺ።
እሺ።